ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁኝ ቆዩ። የመጀመሪያው መረጃ ቻይና በዛሬው ዕለት ግዙፍ ወታደራዊ ትርኢት ማሳየቷንና በዚያም ላይ ደግሞ አንንበረከክም የሚል ዛቻ አዘል መልእክት ማስተላለፋቸውን ተከትሎ ከሰሞኑ በዝምታ ውስጥ የከረሙት የአሜሪካው ፕሬዝዳንት ዶናልድ ትራምፕ ቻይና፣ ሰሜን ኮሪያና ሩሲያን ከአሜሪካ በተቃራኒ የምትሄዱት ነገር ልታቆሙ ይገባል ሲሉ በጽኑ ማስጠንቀቃቸው ተሰማ። ውጥረቱ በቻይናና በአጋሮቿ እና በአሜሪካና አጋሮቻቸው መካከል በከፍተኛ ሁኔታ እየበረታ መጥቷል። ጉዳዩን በተመለከተ የተሰማውን መረጃ የምሰጣችሁ ይሆናል። ወደ መረጃዎቹ አለፍኩኝ፣ አብረን እንከታተለው። ከሰሞኑ በዝምታ ውስጥ የከረሙት የአሜሪካው ፕሬዝዳንት ዶናልድ ትራምፕ ቻይና ግዙፍና መጠነ ሰፊ ወታደራዊ ትዕይንት ማሳየቷን ተከትሎ ቻይናን በጽኑ ማስጠንቀቃቸው ተሰማ። ዶናልድ ጄ ትራምፕ ትላንት ከሰዓታት በፊት እንዳስታወቁት ከሆነ ቻይናው ዢ ጂንፒንግ ከሩሲያና ከሰሜን ኮሪያ መሪዎች ጋር በጥምረት በመሆን በአሜሪካ ላይ እያሴሩ ነው ሲሉ አስጠንቅቀዋል። ትራምፕ ይህንን ያሉት ቻይና በሁለተኛው የዓለም ጦርነት ወቅት በጃፓን ላይ ድል የተቀናጀችበትን 80ኛ ዓመት መታሰቢያ አስመልክቶ ታላቅ ወታደራዊ ትርኢት በትላንትናው ዕለት ከማለዳው ጀምሮ ማካሄዷን ተከትሎ ነው። በዚህ መጠነ ሰፊና በቻይና ታሪክ ግዙፍ ነው የተባለው ወታደራዊ ትርኢት ላይ የሩሲያው ፕሬዝዳንት ቭላዲሚር ፑቲን፣ የሰሜን ኮሪያ መሪ ኪም ጆንግ ኡንን ጨምሮ 26 የሌሎች ሀገራት መሪዎችም ተገኝተዋል። ትራምፕ ለቻይናው ፕሬዝዳንት ሺ ጂንፒንግ በጻፉት መልእክት እንዳስታወቁት በአሜሪካ ላይ በጋራ እያሴራችሁ ላላችሁ ቭላዲሚር ፑቲን እና ለኪም ጆንግ ኡን ጓደኞቼ ሞቅ ያለ ሰላምታ አቅርብልኝ ሲሉ በትሩዝ ሶሻል ሚዲያ ገጻቸው ላይ ከቀናት በፊት ጽፈዋል። ትራምፕ ከዚህ ቀደም በቻይና፣ ሩሲያና ሌሎች ሀገራት መካከል ያለው ግንኙነት ተጠናክሮ በዓለም አቀፍ ደረጃ ለአሜሪካ ተግዳሮት ጋርጧል መባሉን አጣጥለውት ነበር። ትራምፕ በዚሁ የማህበራዊ ሚዲያ ገጻቸው ላይ አሜሪካ በሁለተኛው የዓለም ጦርነት ወቅት ለቻይና የሰጠችውን ከፍተኛ መስዋዕትነት አስታውሰዋል። በርካታ አሜሪካውያን ለቻይና ድልና ለቻይና ክብር ሲሉ ሞተዋል። ለጀግንነታቸውና መስዋዕትነታቸው በትክክል እንደተከበሩና እንደሚታወሱም ተስፋ አደርጋለሁ ብለዋል። ትራምፕ ሀገራቸው ያጋጠማትን የንግድ ሚዛን ጉድለት ያስተካክላል የሚል ታሪፍ መጣላቸውን ተከትሎ ከቻይና ጋር ወደ ለየለት የንግድ ውጥረት ውስጥ ገብተዋል። ትራምፕ የአሜሪካ ወታደራዊና ብሔራዊ ኢንዱስትሪውን ለማስጠበቅ ታሪፍ ወሳኝ ነው ያሉ ሲሆን ይህም በመላው ዓለም ይህንን ተግባራዊ ለማድረግ ማንኛውንም የዲፕሎማሲ ዋጋ ለመክፈል ፈቃደኛ መሆናቸውን ተናግረዋል። ትራምፕ ወደ አሜሪካ በሚገቡ የበርካታ ሀገራት ምርቶች ላይ ታሪፍ ሲጥሉ በከፍተኛ ሁኔታ የተመታችው ቻይና ነበረች። ቻይናም በአጸፋው በአሜሪካ ምርቶች ላይ ጥላው በነበረው ታሪፍ ሀገሪቱ እርስ በእርስ ሲጠላሉ ወደ 45% ታሪፍ አሻቅቧል። ግንቦት ወር ላይ በስዊዘርላንድ ቻይና እንደራደር በማለት ወደ ጠረጴዛ መምጣቷን ተከትሎ ጊዜያዊ እርቅ ላይ ደርሰው ነበር። በዚያም ውይይት ታዲያ አሜሪካ በቻይና ላይ የጣለችውን ታሪፍ ወደ 30% ዝቅ ሲል ቻይና ደግሞ በአጸፋው እጅግ በመስጠት ወደ 10% ዝቅ አድርገው ከአሜሪካ ጋር ተስማምተው ተለያይተው ነበር። አሁን ላይ ቻይና በተለይም ደግሞ አሜሪካን ይገዳደራል ያለችውን ጥምረት በመፍጠር ላይ ትገኛለች። ቻይናና አጋሮቿ አሜሪካን ለመገዳደር ዓለም አቀፍ ጥምረት ለመፍጠር እየሞከሩ እንደሆነ ከቢቢሲ በቅርቡ ለቀረበላቸው ጥያቄ ትራምፕ ሲመልሱ አይሆንም፣ ቻይና እኛን ትፈልገናለች፣ ትልቁ ገበያ እኛ ነን ብለዋል። አክለውም እንደምታውቁት እኔ ከፕሬዝዳንት ዢ ጋር ጥሩ ግንኙነት አለኝ። ቻይና ከኛ በላይ ትፈልገናለች። ይህም በፍጹም አይታየኝም፣ የሚታሰብ አይደለም። የአሜሪካን ተጽዕኖ በቀላሉ የሚጣል ጉዳይ አይደለም ከዓለም ላይ ሲሉ ስለ ሁኔታው አብራርተዋል። ትራምፕ ማክሰኞ ዕለት ከአንዳንድ የአሜሪካ ሬዲዮ ጋር ባደረጉት ቃለ ምልልስም በሩሲያና በቻይና መካከል የሚፈጠረው ጥምረት እንደማያሳስባቸው ተናግረው ነበር። ይሄ ከሆነ ከሰዓታት በኋላ ዛሬ ረፋዱን ነው ይህ መልእክት ያስተላለፉት። ትራምፕ የቻይና እንቅስቃሴ አያዛልቀንም ሲሉ አስጠንቅቀዋል። እንዲህ ያሉ እንቅስቃሴዎች በተለይም በአሜሪካ ላይ የሚወሰዱ ማንኛቸውም እርምጃዎች ዋጋ ያስከፍላሉ ሲሉ ነው የዛቱት። የቻይናው ፕሬዝዳንት ሺ ጂንፒንግ በበኩላቸው ከቀናት በፊት በቻይና በተደረገው ግዙፍ ወታደራዊ ትርኢት ላይ ባደረጉት ንግግር ቻይና በጉልበተኞች አትሸበርም ሲሉ መልእክት አስተላልፈዋል። የሀገራትን ስም በግልጽ ባልጠቀሱበትና ቻይና የሚዛትባትን ዛቻ አትቀበልም፣ ወደፊትም ትቀጥላለች የሚል ንግግር ባሰሙበት ወቅት እጅግ ከፍተኛ በሆነው ወታደራዊ በዓል ላይ ቻይናም ጃፓን ላይ ድል ያደረገችበትን 80ኛ ዓመት መታሰቢያ አክብረዋል። በዚህ ታላቅ የወታደራዊ በዓል ላይ የሩሲያው ፕሬዝዳንት ቭላዲሚር ፑቲን፣ የሰሜን ኮሪያ መሪ ኪም ጆንግ ኡንን ጨምሮ 26 መሪዎች መገኘታቸው ነው የተዘገበው። ሶስቱ መሪዎች ለመጀመሪያ ጊዜ በተገናኙበት በዚህ ወታደራዊ ትዕይንት ላይ ቻይና የሌዘር መሳሪያዎችን፣ የኒኩለር ባላስቲክ ሚሳኤሎችን ጨምሮ አዳዲስ ሌሎች የጦር መሳሪያዎችንም ይፋ አድርጋለች። ፕሬዝዳንት ሺ ጂንፒንግ በዚህች ዕለት ቻይናውያን የሰው ልጅ ስልጣኔን ለመታደግ ታላቅ ብሔራዊ መስዋዕትነትም ከፍላለች በማለት ገልጸዋል። ታሪክ የሰው ልጅ ዕጣ ፈንታ የተሳሰረ እንደሆነና አነሳሱም ሆነ ውድቀቱ በአንድ ላይ መሆኑን ያስገነዝባል ሲሉም ተናግረዋል። ቻይና በማንኛውም ጉልበተኛ ከዚህ በኋላ አትሸበርም፣ ሁልጊዜም ወደፊት እንደገሰገሰች ነው ሲሉ የሀገራቸውን አቋም አሳውቀዋል። አዲስ ጉዞ አዲስ ዘመን ነው ያሉት ሺ ጂንፒንግ ሁሉም የሀገሪቱ ዜጎች የቻይናን ኮሚኒስት ፓርቲ መከተል እንዳለባቸው በአጽንኦት ሲናገሩ ተደምጠዋል። ቻይና እሴትን በጠበቀ መልኩ በሶሻሊዝም ጎዳና ላይ አጥብቀን መቆየት አለብን የሚል መልእክት ሲያስተላልፉ ተደምጠዋል። ፕሬዝዳንቱ ሺ ጂንፒንግ ከወታደራዊ ትዕይንቱ በፊት በማዕከላዊ ቤጂንግ በሚገኘው ቻግናን ጎዳና ላይ በሺዎች ለሚቆጠሩ ወታደሮቻቸው ሰላምታ አቅርበዋል። ፕሬዝዳንቱ ሆንግ ኪንግ ከተባለው ጥቁር ተሽከርካሪያቸው ሆነው ነው ለወታደሮቻቸው ሰላምታ ሲሰጡ የታዩት። ከወታደራዊ ትርኢት በፊትም ቻይና በሁለተኛው የዓለም ጦርነት በጃፓን ላይ ድል የተቀናጀችበትን 80ኛ ዓመት ለማመላከትም 80 ጊዜ ጠመንጃ ተተኩሷል። የክብር ዘብ አባላት በቲያናንመን አደባባይ ላይ በተዘረጋው ቀይ ምንጣፍ ላይ የቻይናን ሰንደቅ ዓላማ የያዘ ወታደራዊ ክብር አጅበው ሲራመዱም ታይተዋል። የቻይና ብሔራዊ መዝሙር እየተዘመረ ሰንደቅ ዓላማው ከፍ ብሎ እየተውለበለበ ሲሆን፣ ቻይና በመቶዎች የሚቆጠሩ የጦር አውሮፕላኖችን፣ ታንኮችን እንዲሁም የጸረ ድሮን ስርዓቷን ጨምሮ የታጠቀቻቸውን ዘመናዊ የምትላቸውን መሳሪያዎች ሁሉ በበዓሉ ላይ ለዓለም ለማሳየት ሞክራለች። ወታደራዊ ትርኢቱ ላይ ያሉ የቻይና ጦር ሰራዊት አባላትና ጡረታ የወጡ ወታደሮችን ጨምሮ በአስር ሺዎች የሚቆጠሩ ወታደሮች ከቲያናንመን አደባባይ ተሰልፈው ነበር። ከአንድ ሰዓት በላይ በቆየው በቻይና ወታደራዊ ትርኢት በተንታኞችና በምዕራቡ ዓለም ጥብቅ ክትትል እየተደረገበት ነው። በዚህ ግዙፍ የወታደራዊ ትዕይንት ላይ ለመታደም የመጡ በርካታ ዓለም አቀፍ መሪዎችንም ለመቀበል በከፍተኛ ሁኔታ ደምቃ መታየቷን ቢቢሲ ጽፎታል። በዚህ ዝግጅት ላይ ከታደሙት መሪዎች አንዱ የሰሜን ኮሪያው መሪ ኪም ጆንግ ኡን በቻይና ከ26 ዓመታት በኋላ ሲገኙ የመጀመሪያቸው ነው። በዚህ ወታደራዊ ትዕይንት እንድትታደሙ ከተጋበዙት መካከል የዚምባብዌው ፕሬዝዳንት ኢመርሰን ዋንግ ዋማ፣ የቪየትናሙ ፕሬዝዳንት ሉዊንግ ኩዋንግ፣ ኢራኑ ፕሬዝዳንት መሱድ ፔዜሽኪያን እንዲሁም የኩባው ፕሬዝዳንት ሚጌል ዲያስ ካኔል ተጠቅሰዋል።